ሰላም ለእናንተ ይሁን። ዛሬ ደግሞ ስለ single mom ትንሽ ማውራት ፈለግኩ። የተከበረች የተወደደች ጀግና single mom፣ እስኪ ስለሷ ላውራ። ምክንያቱ single mom ማለት ትዳር አድርጋ ትዳሩ ስላልተሳካላት ብቻዋን ሆናለች። ወይ ባሏ ሞቶባት ወይ ደግሞ ጥሏት ሂዶ ነው። ከሁለቱ አንዱ ነው መቼም። ከዛ አራት ልጆች፣ አምስት ልጆች፣ ስድስት ልጆች፣ ከሱ በላይም ወይ ደግሞ ከአንድ ጀምሮ እስከ ብዛቱ ብቻዋን ሁና አሳድጋለች። እቺ እናት ይንጨበጨብላታል። በጣም ነው የሚንጨበጨብላት። ምክንያቱ ጀግና ናት። ጀግና እንዴ! እሷ እኮ አባትም እናትም ሁና ነው እኮ ልጆቿን ያሳደገች። በሚገርም ማለት ነው። ያን ስቃይዋ ራሷ ነው የምታውቅ፣ ልጆቿ ደግሞ ያውቃሉ። እንደዚህ በ single mom ያደጉ ልጆች ጀግና ነው የሚሆነው፣ ጎበዝ ነው የሚሆነው። ተስፋ ሳይቆርጡ ተምረው አንደኛ ሆነው ለአገርም ለህብረተሰብም የሚጠቅሙ ናቸው። በእንደዚህ ያደጉ ማለት ነው። ያውቃሉ፣ ያውቃሉ። መማር አለባቸው፣ መጎበዝ አለባቸው። እሱ ነው ሰው ሆኖ እናታቸውን ለማገዝ፣ የእሷን ብድራት ለመመለስ በቃ አንድና አንድ ነው። ጎበዝ ሆኖ መማር አለባቸው። ደግሞ እያደረጉ ናቸው። እኔ የማውቃቸውም ብዙዎች አሉ። በጣም የሚደነቁ የሚንጨበጨብላቸው ልጆች አሉ። ከ single mom ያደጉ፣ single mom እጅ ያደጉ ማለት ነው። ስለዚህ እንደዚህ አይነት ስናገኝ ጎረቤትም ይሆን ቤተሰብም ይሆን የቅርብ ዘመድም ቢሆን ማገዝ አለብን። ማገዝ፣ መተባበር፣ በተቻለ መጠን እችን እናት ሞራል መስጠት፣ በርቺ ማለት ከኛ ይጠበቃል ማለት ነው። ብዙዎቹ ሲሳለቁ ሰማለሁ። Single mom ላይ በጣም ሲሳለቁ፣ እንዴ እኔ አሁን እግዚአብሔር ቢረዳኝና እነሱን ስብስብ አድርጌ ብሸለማቸው በጣም ነው ደስ የሚለኝ። ይገባቸዋላ ሽልማት። ጀግናዎች ናቸው። ጥንቅቅ ብሎ ቅድስናቸውን ጠብቆ ክብራቸውን ጠብቆ ልጆቻቸውን እንዳይበታተኑ፣ ልጆቻቸው አንድ ወንድ ሲያመጡ ልጆቻቸው በቃ እንዳይሰማቸው ክብሯን ጠብቃ ቀጥ ብላ ልጆቿን ያሳደገች ማለት እሷ ናት። እሷ ናት። ባለትዳሮች እኮ ይተጋገዛሉ፣ በጣም ይተጋገዛሉ። እሷን ግን የሚያግዛት ማንም ሰው የለም፣ የሚያከብራትም የለም። እንዴ ግዴታ እኮ ባል አይደለም ሴትን የሚያከብር። ብቻዋም እኮ ከልጆቹ ጋር ጸጥ ብላ ልጆቿን እያሳደገች እኮ ራሷን ታስከብራለች። በመጀመሪያ ነገር ሰው ራሱን የሚያስከብረው ራሱ ነው። አዎ ራሱ ነው። በጣም ችግር የሚፈጠር ቤት ውስጥ ወንዱ ለብቻው ብዙ ነገር ይለማመዳል። ብዙ ነገር ይለማመድና ያ ልምምዱ ሚስት ሲያገባ እሱን ስለለመደ የብቻው ልምምድ ትዳር ማድረግ አይችልም። ምክንያቱም ያ የሚለማመደው መንፈስ የተደባለቀበት ነው። እንደፈለገ ሰውነቱን ያዘዋል። እንደፈለገ አድርጎ። ይሄ ነው በጣም ትዳርን የሚያበላሽ ወገኖቼ። በጣም ማንም ያላወቀ ይሄንን። እግዚአብሔር ቅድስና ይፈልጋል በቤታችን። ቅድስና የሌለ ሰውነት ትዳር አይበረክትም፣ በፍጹም አይበረክትም። የፈለገ ቆንጆ ሚስት ብትመጣ፣ የፈለገ የፈለገ ብትመጣለት እሱን አታረካውም። እሱ የሚያረካው የብቸኝነት ልምምድ የለመደው በ YouTube እያየ፣ በፌስቡክ እያየ ሁል ጊዜ እንደዚህ አይነት ብቸኝና ይመርጣል።
ያው እንግዲህ አንዳንድ ጊዜ ግንኙነት ያደርጋል ከሚስቱ ጋር፣ ልጅ ይወለዳል። ከዛ በኋላ እሱ ከእሷ ጋር ሆኖ እሷን ለማስደሰት ወይ እሷን ደግሞ ጥሩ ፍቅር ለማሳየት አይችልም። Already እዛ ልምምድ ውስጥ ከገባ ከዛ ወጥቶ ከሚስቱ ጋራ ሚስት የምትፈልገው ለማድረግ አይችልም። ለጊዜው ትንሽ ይተኛሉ፣ በአብረው ግንኙነት ያደርጋሉ፣ ልጅ ይረገሳል፣ ዞር ብሎ ነው የሚተኛ። ምክንያቱ እሱ የሚያረከው ያ የብቸኝነት የተለማመደው ነው። ከባድ አደጋ ነው። ቤትን የሚበጠብጥ፣ እግዚአብሔር የማይከበርበት ቤት ነው። እንደዚህ አይነት እንቅጩን ልንገራችሁ፣ እውነቱን ልንገራችሁ፣ ሀራ እንድትወጡ። እውነት ሀራ ያወጣል ይላል መጽሐፍ ቅዱስ። ስለዚህ ምክንያቱም ቤተ ክርስቲያንም ይህን አያስተምርም። ይህን ጉድ ሴትም አለች እንደዚህ የምትለማመድ፣ ጭራሹ ማግባት የማይፈልጉ በእንደዚህ የሚኖሩ ወንድም ሴትም አሉ። ይሄ በራስ ማስደሰት አደጋ ነው፣ በጣም አደጋ ነው። በጣም አንደኛ የአእምሮ በሽታ ትሆናለህ። አእምሮ ትክክል አይሰራም። ጭንቀታም ነው የምትሆን፣ ትረበሻለህ። ምንም ነገር የፈለክ ብትሰራም አትረካም። በቤት አትረካም፣ በልጆች አትረካም፣ በሚስት አትረካም፣ በስራም አትረካም። ሁል ጊዜ ቀበዝበዝ ነው። እንደዚህ አይነት የተለማመደ ወንድም ይሁን ሴት ማለት ነው። ብዙዎች ግን ከወንዶች ላይ ነው የሚገኝ ይሄ። እና ከዚህ መራቅ፣ ትምህርት መውሰድ፣ አንዴ ከገባችሁ ለመውጣት በጣም ከባድ ነው። ይሄ ነው ትዳርን የሚበጠብጥ። ልጅ ወልደው ያ የፈለጉበት ቦታ ለመሄድ ቶሎ ብሎ ከቤቱ ለቆ ይወጣሉ። ይሄንን የተለማመደ ወንድ ማለት ነው። ሴትም ይሄን የተለማመደች ከሆነች ከወንዱ ጋር መኖር አትችልም። በቃ ሌላ ወንድ ፈልጋ እኮ አይደለችም፣ በራሷ የተለማመደችው እሱ ነው። ምክንያቱም አንድ መንፈስ አለ ከእሷ ጋር የሚያናግራት። ወንድም እንደዚህ ከተለማመደ ከሴቷ ጋር መኖር አይችልም። ይሄ ጭንቀት ነው የሚሰማው። ቶሎ ብሎ ይወጣል ወደ ደጅ፣ ብቸኝነት ይመርጣል። የፈለግሽ ብታደርግለት አያስደስተውም። ከሴት ጋር አይደሰትም። እንዲያውም ጭራሹ ይጨነቃል። ጭንቀት ነው የሚበዛበት እንደዚህ ልምምድ ያለው ወንድ። ይሄ ቤተ ክርስቲያን ቢያስተምር ጥሩ ነበር። እነሱ እኮ አያውቁም፣ አያውቁም። በቃ ስለማያውቁ በእንደዚህ ልምምድ ውስጥ ይገባሉ። አሁን ደግሞ በቃ ማስታወቂያ የሚለቀቅ ራሱ ይሄ መጥፎ ነገር ነው። በቲቪ ውስጥ ሆነ፣ በፌስቡክ ሆነ፣ በዩቱብ ሆነ፣ በቲክታክ ሁሉም የሚለቀቅ ይሄ እርክስና ነገር ነው። ይሄ ደግሞ እርኩስ ይባላል። ምንም ቅድስና የሌለበት። ለዚህ ነው ቤት ውስጥ ልምምድ የተጀመረ በሁሉ በአደባባይ የሚወጣ። ሰይጣን ደግሞ ይሄ ነው ስራ፣ ለማዋረድ። በቃ ቤት ውስጥ ምን የጀመርነው በድብቅ፣ ሌላ ቀርቶ ባልና ሚስት ሲገናኙ እኮ በድብቅ ነው እኮ የሚገናኙ፣ ልጆቻቸው እንዳይ፣ ሌላ እንዳይ። ስለዚህ ነው እግዚአብሔር እኮ ሌሊት የፈጠረ ባልና ሚስት ተኝተው በዛ በጨለማ ሰዓት የፈለጉ እንዲያደርጉ፣ ባልና ሚስት በቅድስና። ሰው አባቱን እናቱን ይጥላል፣ ይተዋል፣ ሁለቱም አንድ ይሆናሉ፣ ይጣበቃሉ ይላል። ባልና ሚስት ነው እንግዲህ የሚጣበቁ አንድ የሚሆነው። ይሄ ነው እግዚአብሔር የሚደሰት፣ ቤቱን በረከት የሚሞላ፣ ልጆቹን በቅድስና የሚያድጉ፣ ልጆቹ መልካም ልጆችም የሚፈሩ ከመልካም ቤተሰብ ከተቀደሰ አልጋ ነው። አለበዛ እንደዚህ አይነት ሚስቱን የሚያቋሽሽ፣ ሲጨንቃት ሲከብዳት ስድብ ጥላ ትወጣለች፣ ወይ ደግሞ እሱ ይወጣል። ልጆቿን ይዛ ቁጭ ትላለች፣ ልጆቿን ታሳድጋለች። ሌላ አማራጭ የላትም። እንዲያውም ግልግል ይባላል የዛን ጊዜ። አዎ፣ ጭቅጭቅ፣ ማያከብራት፣ ስድብ፣ ወይ ባል አይደለም ወይ ሌላ አይደለም፣ ወይ እሷ ደግሞ እዛ ሰራተኛ አይደለችም ወይ ሚስት አይደለችም። ምንም በቃ ዝም ብላ የነፃ አገልግሎት ቤቷ ውስጥ ከልጇ ጋር ስትንጫጫ ደግሞ መጥቶ እሱም ስድብ፣ ጭቅጭቅ፣ እንደዚህ አይነት ቢቀር ይሻላል። እነሱም ወዶ አይደሉም ነው የምላችሁ። እኔ ወንዶች ይሄንን እንደዚህ የሚያደርጉ ወዶ አይደለም። የመጀመሪያ ገና ሳያገቡ የተለማመዱ ይሄ ልምምድ ካገቡ በኋላም ከነሱ ጋር ነው የሚሄድ። ሰውነታችን መቅጣት አለብን። አሁን እኮ እኛ የሆነ ቤተሰቦቻችን ማለት ይቀጡናል አይደለም? ለነሱ ብለን ቶሎ ብለን እንገባለን። ለነሱ ብለን መጥፎ አናደርግም እንዳይቆጡን። ከሱ በላይ ነው ራስን በራስ መቅጣት። ከሱ በላይ ሁል ጊዜ no የሚል አንደኛ ከእግዚአብሔር ጋር መጣበቅ፣ መጸለይ፣ ከክፉ የሚያስርቅ እግዚአብሔር ነው። አለበለዚያ አሳልፎ ነው የሚሰጠን ለጠላት። እግዚአብሔር ይችለናል ይችለናል እና መጨረሻ አሳልፎ ነው የሚሰጠን ይላል መጽሐፍ ቅዱስ ነው፣ እኔ አይደለሁም። አሳልፎን ከሰጠን በኋላ ጠላት እንደፈለገ ነው የሚጫወትብን። እንደ ኳስ አንዴ ወደዛ አንዴ ወደዚህ ይወረውረናል። ከልጆቻችን አንሆንም፣ ከቤታችን አንሆንም፣ ከክብራችን አንሆንም። በቃ እሱም ብሎ በቃ ነገራችን ሁሉ ቀወስወስ ያለ ነው የሚሆንብን። ምንም የሚያረካን ነገር የለም። እንደዚህ አይነት ልምምድ ያለው ሰው ምንም አይረካውም። ምንም ውጭ ሀገር ቢሄድም፣ ገንዘብ ቢኖረውም፣ ልጅ ቢወልድም፣ ቢያገባ በፍጹም አያረካውም። ምክንያቱ አንዴ ያ መንፈስ ገብቶበታል። መንፈሱ የሚወጣ ደግሞ በመጸለይ፣ ወደ እግዚአብሔር በመቅረብ እንጂ በሕክምና አይደለም። በቃ እግዚአብሔርና እግዚአብሔር ብቻ ነው ነፃ የሚያወጣል። እና single mom በጣም የሚደነቁ ናቸው፣ የሚከበሩ ናቸው፣ የሚወደዱ ናቸው እንጂ እነሱ እኮ አገቡ እኮ፣ ነበራቸው እኮ ባል፣ ወለዱ እኮ፣ ሲጨንቃቸው ግን ተለያዩ። በቃ ወይ እሱ ጥሎ ወጥቶ ይሆናል፣ ወይ እሷ ደግሞ በቃ አልፈልግም በዛብኝ ጨነቀኝ ብላ ወጥታ ትሆናለች። ስለዚህ ልጆቿ እንዳይበተኑ ብላ ልጆቿን ሰጥ አድርጋ ቀጥ አድርጋ አሳድጋለች። መልካም አገርን የሚጠቅሙ እነሱ ናቸው። በጥጋብ ያደጉማ እንደዚሁ ነው፣ በቃ ባለጌ ሆኖ አገሩን የሚያሰድቡ። ስለዚህ ወገኖቼ እነዚህ እናቶች መከበር አለባቸው። በእውነት እናክብራቸው፣ እናግዛቸው። ጎረቤት ካለን፣ ዘመድ ካለን እናግዛቸው፣ እናበረታታቸው። አንቺ እኮ ጀግና ነሽ፣ አንቺ ጎበዝ ነሽ፣ ልጆችሽን እንደዚህ አድርገሽ አሳድገሻል ብለን እናድንቃት። ሌላ እኮ ይቅር፣ ማገዝም ቢቀር በአፋችን መልካም ነገር እንናገር፣ መጥፎ ነገር ከአፋችን አንውጣ። ለነሱ ትልቅ አክብሮት እንስጣት፣ እንስጣት። እኔ በጣም ነው የማከብራቸው። በጣም ጎበዞች፣ ብቻችሁ ልጆቻችሁን አሳደጉ። አዎ፣ ግማሾቹ ወጣቶች ናቸው እኮ። ወጣቶች ማግባት ይችላሉ፣ ግን እንዴት ልጆቻቸውን ለማክበር ነው እኮ ልጆቻቸው። ምክንያቱ ሌላ ባል ሲመጣ ልጆቻቸው እንዳይበደሉ ብለው፣ ለልጆቻቸው ብለው ጸጥ ብሎ ልጆቻቸውን ነው የሚያሳድጉ። ሰው ቤት አይሄዱም፣ ጊዜም የላቸው፣ ይሰራሉ፣ ገንዘብ እንዲበቃ፣ ልጆቻቸው ቁም ነገር ላይ እንዲደርስ፣ የሌላን እጅ እንዳያዩ፣ የሌላን ፊት እንዳያዩ፣ እንዳይሰማቸው። ስንት ጉድ ነው እኮ ያለ ወገኖች። እና እናክብራቸው እነሱን ብዬ ነው። በጣም በጣም አመሰግናለሁ። እንደሱ እናደርግ። እግዚአብሔር ያክብራችሁ ስለምትሰሙ። እባካችሁ subscribe ያላደረጋችሁ አርጉልኝ፣ like አርጉ፣ comment ጻፉ፣ አብረን እንስራ፣ share አድርጉልኝ፣ አብረን እንስራ፣ እንተባበር። እኔ ሌላ ምንም የለኝም፣ ህዝቤን ለመርዳት ነው፣ ህዝቤን ለማገዝ ነው። በቃ እኔ ያለሁበት ቆንጆ ቦታ ነው። ኑሮዬ ወይ ዩቱብ ለመሰብሰብም አይደለሁም። ቢገኝ ደግሞ ጥሩ ነው። ህዝቡን ነው ምረዳ። እኔ ህዝብ ነው፣ ብዙ ኃላፊነት አለ። ስለ ህዝቤ ለማገዝ እፈልጋለሁ። እኔ ብር መለመን አልወድም፣ ግን share ና like አድርጉልኝ ማለት እወዳለሁ። አዎ፣ እና አሁን በቃ የሚችል ሰው እስክርቢቶና ደብተር ብቻ እንዲያግዙን እንፈልጋለን። የሁላችንም ነው እኮ። እነዛ ልጆች እኮ በስደት ላይ በቴንዳ ላይ ወድቆ ትምህርት እየናፈቃቸው ያለ ትምህርት ያሉ እኮ፣ ከዛ እኮ የእኛ ዘመድም ይኖራሉ፣ የእኛ ቤተሰብም እኮ ይኖራሉ። እኔ እንግዲህ የፌበን አየለ ቤተሰብ ሰብስቤ አይደለሁም እኔ የማግዘው፣ የሁሉም ነው። ማንንም ሳልመርጥ ነው ማግዝ። ስለ ሁላችንም ይሰማናል። ሁላችንም እዚህ ቦታ ይሄ በረከት ነው። በረከት ውስጥ እንግባ፣ እናግዝ። እነዚህ ልጆች ልብሳቸው ተቀዳዶ ጫማ የላቸውም፣ ባዶ እግራቸው። እናት ትግራይ ውስጥ ያሉ እናት አመድና ሰው አይለይም። እንጨትም ደርቀዋል፣ ሰውም ደርቀዋል። ቴንዳ ውስጥ ይኸው 5 ዓመታቸው ቴንዳው ራሱ ድንኳን ነው የሚባል፣ እሱ ራሱ ተቀዳደደ እንደ ልብስ። እሱን ይሰፉታል። ንፋስ ይመጣል፣ ዝናብ ይመጣል። አሁን ደግሞ ይሄ አውሎ ንፋስ የሚባል ተነስተዋል እና እንጃ እንግዲህ እንዴት እግዚአብሔር መቼም ይቅር ይበላቸው እና ምሕረት ያርግላቸው። ወደዛ አይሂድ፣ ሁሉም ቦታ አይሂድ፣ ይብቃን በቃ። ኃጢአታችን የማያመጣ ጉድ የለም፣ አምጥቶብናል። ከእንግዲህ እንመለስ፣ ንስሐ እንግባ ሁላችንም እና እነሱን at least አንድ ደብተር ብናግዝ ስንቅ ነው። ታውቃላችሁ፣ መልካም ያደረገ መልካም ነገር ይጠብቀዋል። ከልጆቻቸው፣ ከቤተሰቦቻቸው፣ ከራሳቸው ህይወት ይለመልማል። ልክ ብር ባንክ ውስጥ እንደምናጠራቅም መልካም ማድረግ daily በየቀኑ መልካም ስናደርግ ይጠራቀምልናል፣ እዛ ይጠራቀምልናል። ስለዚህ መልካም እናድርግ። አንድ ልጅ ደብተርና እስክርቢቶ ብትገዙ እና እየጻፈ እውቀት ይቀስማል፣ ይማራል። ከዛ እግዚአብሔር ደግሞ ደስ ይለዋል። በምታደርጉ በትንሽ ገንዘብ በረከት ታገኛላችሁ። በቃ ስለዚህ ይሄን እንሁን። እኔ በቃ ይሄ ላይ ነው ማበረታታችሁ። እንስራ። በግላችሁም ስሩ። ለፌቨን አየለም ሳይሆን ወይ ደግሞ የፍቅር እጆች ላይም ሳይሆን በግላችሁ ስሩ። በቃ ሀገራችን ብዙ ሰው ተነስቶ እንዲሰራ ይፈለጋል። ብዙዎች አሉ ራብ አርፎባቸው የሚበሉ አጥተው የሚንቀጠቀጡ አሉ፣ ሳር የሚበሉ አሉ። ስለዚህ እንስራ በዚህ ላይ። አመሰግናለሁ። ብዙዎች ደግሞ ደውላችሁ ያበረታታችሁን፣ ብዙዎች ደግሞ በቃ አብረን እንሰራለን ያላችሁኝ በጣም በጣም ደስ ብሎኛል። ከጎኔ ሁኑ። ይሄ ቀላል አይደለም ይሄ ስራ። እኔ ብዙ እንትን ያጋጥመኛል፣ በ YouTube ላይም ያጋጥመኛል። በቃ ሰርቼ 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 ትንሽ እዛ ሲደርስ የሆነ ነገር ይሆንብኛል። እንደገና አሁንም እሰራለሁ፣ አሁንም የሆነ ነገር። እናንተ ከኔ ጎን ሁኑ። በቃ አግዙኝ። ብር አይደለም። Like አድርጉ፣ share አድርጉ፣ subscribe አድርጉ። በቃ በዚህ YouTube ብዙ ተጎድቻለሁ። ብዙ ብዙ ሰው እየጎዳኝ ነው እና እናንተ ወገኖቼ፣ ተከታታዮቼ የምትወዱኝ እና ከጎኔ ሁኑ፣ አግዙኝ፣ ተባበሩኝ። Like አድርጉ፣ share አድርጉ፣ subscribe ያላደረጋችሁ ደግሞ አድርጉ። Thank you፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።